ሰላም ጤና ይስጥልን ክቡራትና ክቡራን የሀናን አዲስ ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁን ቆዩ። ክቡራን አድማጮች፣ በዚህ ሰዓት የመረጃ ጊዜ ከምታደምጧቸው መረጃዎች መካከል በቅድሚያም እጅግ አሳዛኝና ልብ ሰባሪ ዜና ከኦሮሚያ ክልል ተሰምቷል። በአንድ ቦታ ላይ 87 ሰዎች ተገድለው አስክሬናቸው በአንድ ቦታ መገኘቱ ተሰምቷል። ከወደ ኦሮሚያ ክልል የተገኘውን ይህንን አሳዛኝና ልብ ሰባሪ ዜና የማጋራችሁ ይሆናል። በሌላ በኩል ክቡራን አድማጮች፣ የፋኖ አደረጃጀትን በሚመለከት የአማራ ክልል ምላሽ ሰጥቷል። ከሰሞኑ ከፍተኛ ውዝግብ የፈጠረውና መንግስት የፋኖን አደረጃጀት ለመበተን ይፈልጋል በሚል የተነሳውን ቅሬታና ጥያቄ በሚመለከት የአማራ ክልል ዝርዝር ምላሽ ሰጥቷል። ፋኖን በሚመለከት የአማራ ክልል ምን አለ? ታዳምጡታላችሁ። በሌላ በኩል ከወደ መቀሌ ወደ ሰማው ዜና ስናቀና ደግሞ በትግራይ ክልል የሚገኙ የኦርቶዶክስ ተዋህዶ እምነት ተከታይ አባቶች በመቀሌ ስብሰባ ካደረጉ በኋላ ራሳቸውን ከኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን በመነጠል የራሳቸውን ማለትም የትግራይ ኦርቶዶክስ ተዋህዶ በሚል የራሳቸውን ቤተ ክህነት ለመመስረት ውሳኔ ማሳለፋቸው ተሰምቷል። ጉዳዩን በተመለከተ ዝርዝሩን ታደምጡታላችሁ። እስከ ፍጻሜ ቆይታችሁ እነዚህንና ሌሎችም ዝርዝር ጉዳዮችን እንድታደምጡ ጋበዝኩኝ። ወደ መረጃዎቹ አለፍኩ። አብረን እንከታተለው። በቅድሚያ አሳዛኝና ልብ ሰባሪ ዜና ተሰማም። በኦሮሚያ ክልል 87 ሰዎች በጅምላ ተገድለው አንድ ቦታ አስክሬናቸው መገኘታቸውን የተገለጸ ሲሆን በተለያየ ቦታዎች ደግሞ 81 ሰዎች መገደላቸውን በድምሩም 168 ሰዎች መገደላቸውን የኦሮሚያ ክልል የገለጸ ሲሆን የኦሮሚያ ክልል ለድርጊቱ በሽብርተኝነት የተፈረጀውን የሸኔ ቡድን የወሰደው እርምጃ ነው ብሏል። መንግስትም ወሰድኩ ከተባለው የተቀናጀ እርምጃ ሙሉ በሙሉ ወረዳውን ከአሸባሪ ሸኔ ቡድንም ነፃ አድርጌያለሁ ብሏል። የቄለም ወለጋ ዞን አስተዳደር ተወካይና የዞኑ አስተዳደር ጽሕፈት ቤት ኃላፊም አቶ ኢብሳ በሻ ለሀገር ውስጥ መገናኛ ብዙሃን እንደተናገሩት በጊዳሚ ወረዳም በሽብርተኝነት የተፈረጀው ሸኔ ቡድን ዘግናኝ ግድያዎችንና የንብረት ውድመትን ፈጽመዋል ብሏል። በወረዳው በተለያዩ ቦታዎችም 81 ሰዎች እንዲሁም በጅምላ ተገድለው አስክሬናቸው አንድ ቦታ የተገኙ 87 ሰዎች በድምሩ 168 ንጹሐን ሰዎች መገደላቸውን ገልጿል። በሽብርተኝነት የተፈረጀው የሸኔ ቡድን በወረዳው በቆየባቸው ጊዜም 30 የመንግስት ተቋማትን ንብረት ማውደሙንና ዝርፊያውን መፈጸሙን አስታውቋል። አገልግሎት ሰጪ ተቋማትም የሚጠቀሙባቸው መሳሪያዎች፣ ተሽከርካሪዎች፣ ኮምፒውተሮችና ሰነዶች ዝርፊያና ውድመት እንደደረሰባቸው ገልጸው የወረዳው አስተዳደር ጽሕፈት ቤት፣ ከተማ ማዘጋጃ ቤትና ፖሊስ ጣቢያን ማቃጠሉን ገልጸው የሽብር ቡድኑ በትምህርት ዘርፉ በጤናው ዘርፍም ከፍተኛ ጉዳት አደርሷልም ብሏል። በወረዳው የሚገኙ 45 አንደኛ ደረጃ ትምህርት ቤቶች፣ 4 ሁለተኛ ደረጃ ትምህርት ቤቶችና በ6 የጤና ተቋማት የሚሰጡ አገልግሎቶች በሸኔ እንዲቋረጡ ተደርጓልም ብሏል። የኦሮሚያ ክልል መንግስት ሸኔ የፈጸመው ባለው በዚህ ጥቃት ከ20 ሺህ እስከ 54 ሺህ የሚሆኑ ሰራተኞች ከስራ ገበታቸው ውጪ መሆናቸውን የተሰማ ሲሆን በወረዳው የሚኖሩ ሰዎች ከቀያቸው እንዲፈናቀሉ ሆኗል ተብሏል። አሸባሪው ሸኔ በቁጥጥር ስር የሚያውላቸውን ሰዎች ከ5 ሺህ እስከ 8 ሺህ ብር በመጠየቅ ህብረተሰቡን ሲያሰቃይ ነበረ ብሏል። እንደ አቶ ኢብሳ ገለጻ የዞኑ ምክር ቤት ከጸጥታ አካላት፣ ሚሊሻ፣ ልዩ ኃይልና ከመከላከያ ሰራዊት ጋር በመቀናጀት በተደረገው ኦፕሬሽን ጊዳሚ ወረዳ ከአሸባሪው ሸኔ ቡድን አሁን ላይ ሙሉ በሙሉ ነፃ መውጣት ችሏል ብሏል። በዞኑ አቅም እስካሁን ድረስ በተደረገው ጥረት ተቋርጦ የነበረው ሀገር አቀፍ ፈተና 1553 ለሚሆኑ ተማሪዎች ፈተና እንዲወስዱ የተደረገ ሲሆን በ3 አንደኛ ደረጃ ትምህርት ቤቶች፣ 2 የጤና ተቋማት አገልግሎት መስጠት ጀምሯል። የህብረተሰቡ ፈጣንና የተሟላ አገልግሎት ለመስጠት የአደጋውን ጥልቀትና ክብደት ለመለየት የሚያስችሉ መረጃዎችን ለማጠናከር ኮሚቴ ተዋቅሮ ችግሮች የመለየት ስራዎችን እየሰራ መሆኑን ተነስቷል። ዞኑ በ30 ሴክተሮች የወደሙትን ንብረቶች አሟልቶ ወደ መደበኛ አገልግሎት አሰጣጥ ሂደት እንዲመለሱ ለማድረግ 15 ቢሊዮን ብር ወጪ እንደሚያስፈልግ ጠቅሷል። ሙሉ በሙሉ ለማሟላት አቅም እንደማያጥርም ጭምር አመልክቷል። በሌላ መረጃ ፋኖንም ሆነ ሌሎችም አደረጃጀቶችን በሚመለከት አቋሜን አልቀየርኩም አለ የአማራ ክልል። በአማራ ክልል የተፈጸመውን የህወሓትን ወረራ ለመመከት ሀገሪቱንም ከጥቃት ለመታደግ እየታገሉ የፋኖን ጨምሮ ሌሎችንም የጸጥታ ኃይሎች አደረጃጀት በሚመለከት የአማራ ክልል አቋሙን አለመቀየሩን አስታውቋል። ፋኖንም ሆነ ሌሎችም የጸጥታ አደረጃጀቶችን በሚመለከት ኢመደበኛ አደረጃጀቶችን ለማፍረስ ይፈለጋል ተብሎ ከሰሞኑ የሚናፈሰው ወሬ የመንግስቱ አቋም አለመሆኑን የአማራ ክልል ያስታወቀ ሲሆን፣ መነሻቸው ምን እንደሆነ ለማይታወቅ በየጊዜው ለሚቀርቡ አሉባልታዎች ያልተጨበጡ ወሬዎችን ምላሽ መስጠት አስፈላጊ አለመሆኑን የገለጸው የአማራ ክልል መንግስት ፋኖ በሚመለከት አቋሙ ከዚህ በፊት እንደነበረው ነው፣ አሁንም አልተቀየረምም ብሏል። ከሰሞኑ በጠቅላይ ሚኒስትር ዶክተር አብይ አህመድ የሚመራው የብሔራዊ የጸጥታ ምክር ቤት አድርጎታል በተባለው ስብሰባ የብሔራዊ መረጃና ደህንነት አገልግሎት ዋና ዳይሬክተር አቶ ተመስገን ጥሩነህ ካደረጉት በተባለው ንግግር ከፍተኛ ውዝግብ መነሳቱ ይታወቃል። መንግስት በህልውና ትግሉ ወቅትም የተፈጠሩ ኢመደበኛ አደረጃጀቶች ሊቆጣጠር ይገባል የሚል ሪፖርት አቶ ተመስገን አቀረቡ ተብሎ በዋና ብሮድካስት መገናኛ ብዙሃን በኩል መዘገቡም ከፍተኛ ውዝግብ ማስነሳቱ እንደማይዘነጋ የጠቀሰው በዛሬው ዕለት በመዲናችን አዲስ አበባ ታትሞ ለንባብ የበቃው ሪፖርተር ጋዜጣ፣ ይህንን ተከትሎ መንግስት ፋኖ ሊያፈርስ አቅዷል ቢባልም የአማራ ክልል መንግስት ግን የተቀየረ ነገር የለም ብሏል። የክልሉ መንግስት ፋኖንም ሆነ ሌሎችንም በጦርነቱ የተሳተፉ ኃይሎችን ለመንግስት ጥሪ ነው ለህልውና ዘመቻው የተሰለፉት በማለትም ገልጿል። ጦርነቱ ገና አለማለቁንና ትግሉ መቀጠሉን የጠቀሱት የአማራ ክልል የመንግስት ኮሚኒኬሽን ጉዳዮች ቢሮ ኃላፊ አቶ ግዛቸው ሙሉነህ ለሪፖርተር ጋዜጣ ሲናገሩም፣ ለእነዚህ ክልሉንና የሀገር ህልውናን ለመታደግም የተሳተፉ ኃይሎችን በሙሉ እውቅና እንሰጣለን ብለዋል። የመንግስት አቋም በመርህ ላይ የተመሰረተ መሆኑን የተናገሩት ኃላፊው፣ በህልውና ትግሉ ወቅትም የተፈጸሙ ችግሮች ካሉ እርማት ይደረጋል። ከዚያ ውጪ ግን ትላንትና ያሞገስነውን ኃይል ዛሬ ኃጢአተኛ የምናደርግበት ምንም ምክንያት የለንም፣ እንደዚህ አይነት ሰዎችም አይደለንም ብሏል። ለሪፖርተር ጋዜጣ በሰጡት ቃለ ምልልስ መንግስት ይህ መደበኛ አደረጃጀቶችን መቆጣጠር ያለው በህልውና ዘመቻ ወቅት ከፍተኛ አስተዋጽኦ የነበራቸውን እንደ ፋኖ ያሉ አደረጃጀቶችን የማፍረስ ፍላጎት ስላለው ነው ወይ በሚል ከሪፖርተር ጋዜጣ ጥያቄ የቀረበላቸው የአማራ ክልል መንግስት ኮሚኒኬሽን ቢሮ ኃላፊ አቶ ግዛቸው ሙሉነህ ሲመልሱም፣ በክልሉ መንግስትም ሆነ በፌዴራል ደረጃም ይህንን መሰል አቋም አልተንጸባረቀም ብለዋል። ነገርየው ዩቱበሮች፣ አክቲቪስቶችና ተንታኝ ነን ባዮች የፈጠሩት ተራ አሉባልታ ነው ሲሉም አቶ ግዛቸው አጣጥለውታል። የክልሉ መንግስት ኮሚኒኬሽን ኃላፊ አቶ ግዛቸው እኛ አሰራራችንን በመርህ ላይ የተመሰረተ ነው ብለዋል። ውይይቶችን አስመልክቶ የተደረገ ንግግርም ሆነ አዲስ የውይይት መድረክ አለመኖሩን ገልጸው፣ አሁን ያለንበት ወቅትም ክልሉን ለማልማትና መልሶ ለመገንባት ፋታ የማይሰጥ አስቸጋሪ ሁኔታ ላይ በመሆኑም በህልውና ዘመቻው የሚካፈሉ ኃይሎች በልማት ላይ እንዲረባረቡ ለማድረግ ነው የምታሰበው ብሏል። የተለያዩ ቦታዎች ገና ተለቀው አለማለቃቸውን፣ ጦርነቱም አለመጠናቀቁን፣ ድሉም ሙሉ ለሙሉ አለመሆኑን ያስረዱት አቶ ግዛቸው የእኛ አቋም አሁንም ራስን መከላከልና ለሰላም መስፈን ከመትጋት ጎን ለጎን ለልማት መረባረብም ሆነው ብሏል። በትግል ሂደቱም የነበሩ ስህተቶችና ጉድለቶችን ካሉ ሁሉም እንዲታረም ይደረጋል። ከዚያ ውጪ አንዱ ጀግና ሌላው ፈሪ እያል የምንፈርጅበት አሰራር አይኖርምም ብሏል። አቶ ግዛቸው ጨምሮ ሰላምና ጸጥታን ከማስፈን አኳያ ግን ጦር መሳሪያ አያያዝ አጠቃቀምና የትጥቅ ባለቤትነትን በተመለከተ ዝርዝር አሰራር መንግስት ያወጣልን ብሏል። አቶ ግዛቸው በህልውና ጦርነቱ ያሸነፈው ሁሉም ኢትዮጵያዊ መሆኑን ይገልጻሉ። ሁላችንም ብንሆን ከሀገርና ከህግ በታችንን ሲሉ ለጋዜጣው አስረድተዋል። ዘገባው የሪፖርተር ጋዜጣ ነው። በሌላ መረጃም በትግራይ ክልል የሚገኘው የኦርቶዶክስ ተዋሕዶ ቤተ ክርስቲያን የእምነት አባቶች ከኢትዮጵያ ጠቅላይ ቤተ ክህነት ራሳቸውን በመነጠል የትግራይ ጠቅላይ ቤተ ክህነትን ለመመስረት መወሰናቸው ተሰማ። የህወሓት የሽብር ቡድን ንብረት በሆነው በድምፅ ወያኔ ቴሌቪዥን ጣቢያ ላይ የቀረቡት በትግራይ ክልል የሚገኙ የኦርቶዶክስ ተዋሕዶ ቤተ ክርስቲያን የሃይማኖት አባቶች በክልሉ ስላለው ነባራዊ ሁኔታ ውይይት ካካሄዱ በኋላ ከዋናው ጠቅላይ ቤተ ክህነት የተለየ የትግራይ ጠቅላይ ቤተ ክህነትን ለመመስረት ውሳኔ ማሳለፋቸውን ተናግረዋል። የሃይማኖት አባቶቹ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በትግራይ ጦርነት ለፌዴራል መንግስቱ ወግናለች ሲሉ ኮንነዋል። ከዚህ በተጨማሪ በትግራይ ሰዎች ሲገደሉ፣ በተቋማት ላይ ውድመት ሲደርስ ቤተ ክህነቱ አላወገዘም በማለት ነው ራሳቸውን ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስ ለመነጠል ውሳኔ ያሳለፉት። ይሄ የትግራይ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አባቶች ውሳኔ የተሰማው የሃይማኖት አባቶቹ ከህወሓት የሽብር ቡድን ሊቀመንበር ከሆኑት ዶክተር ደብረጽዮን ገብረ ሚካኤል ጋር መገናኘታቸው ከተዘገበ ከቀናት በኋላ ነው። የህወሓት የሽብር ቡድን የሚቆጣጠረው ድምፂ ወያኔ ቴሌቪዥን እንደዘገበው ከሆነ የህወሓት ሊቀመንበርና የሃይማኖት አባቶቹ በተገናኙበት ወቅት ዶክተር ደብረጽዮን ገብረ ሚካኤል የትግራይ ህዝብ ተጠቃ ማለት የትግራይ ቤተ ክርስቲያን ተጠቃሽ ማለት ነው ስለማለታቸውም ተነግሯል። በድምፅ ወያኔ ቴሌቪዥን ትላንትና ማምሻውን ጀምሮ የተሰራጨውን ይህንን በትግራይ ጠቅላይ ቤተ ክህነትን የመመስረት ውሳኔ መተላለፉን በተመለከተ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን እስካሁን የሰጠችው ምንም አይነት ምላሽም ሆነ መግለጫ የለም። የትግራይ ጦርነትን ተከትሎ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የጸሎትና ምህላ በማወጅ ሰላም እንዲወርድ ጥሪ ስታደርግ እንደነበረ አይዘነጋም። ከዚህ ባሻገርም የትግራይ ሀገረ ስብከት ከዚህ ቀደም ጦርነቱን በማውገዝ ከጦርነቱ ምክንያት በትግራይ የመድኃኒትና የምግብ እጥረት በመከሰቱ የሰዎች ሕይወት እያለፈ መሆኑን በተደጋጋሚ መገለጹም አይዘነጋም። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ የሆኑት ብፁዕ ወቅዱስ አቡነ ማትያስ በትግራይ ክልል የሚካሄደው ጦርነትም እጅጉን አሳዛኝ እንደሆነም መግለጻቸው የሚዘነጋ አይደለም። የተከበራችሁ የሃናን አዲስ YouTube channel ተከታታዮቻችን፣ አሁን ያዝንላችሁ መረጃ ይህንን ይመስላል። በሌላ መረጃ እስከምንገናኝ ቸር ሰንብቱ። ቪዲዮን like፣ ቻናሉን subscribe በማድረግ ቤተሰብ እንድትሆኑም እንጋብዛለን። ቸር ሰንብቱ።